አንዴ ማውራት እንችላለን? ዩጊት፣ ዝም ብዬ ማስወረድ አልችልም። በጣም ይቅርታ ግን አልችልም።
ኩብራ፣ የሌለ ነገር አታውሪ። ድንገተኛ ነገር ነው። ያን ያህል ትልቅ ነገር አይደለም።
ማንም ሰው ሊረዳኝ አልቻለም። አንተም፣ ሴቶቹም፣ ሁሉም ሰው ስለዚህ ልጅ የሚያወራው ትልቅ መርዶ ነው። እሺ፣ የታቀደ ነገር አልነበረም፣ ግን የልጅ አጋጣሚ አይደለም፣ መርዶም አይደለም። ዩጊት፣ ይሄ የእኛ ልጅ ነው። ያንተ ቁራጭ ነው፣ ያንተም የእኔም ጭምር ነው። ቤተሰብ እንድንሆን እድል ስጠኝ እባክህ። ቤተሰብ እንድንሆን እድል ስጠኝ እባክህ ዩጊት።
ኩብራ፣ አባት ልሆን አልችልም። እሺ፣ ለወንድሜ ታላቅ ወንድም፣ ለእናቴ ደግሞ ልጅ መሆን አለብኝ። ብዙ ኃላፊነቶች አሉብኝ። ሌላ ምንም ነገር እንዴት ማድረግ እንዳለብኝ እንኳን አላውቅም።
እሺ በቃ ገብቶኛል። ግን እንዲህ አይነት ነገሮች የልጅን እጅ ከመያዝ ወደ ኋላ አይመልሱም።
አይ አልችልም። እየነገርኩሽ ነው፣ ልጅ አልፈልግም።
ዩጊት፣ እንዲህ አይነት ውሳኔ ላይ ግልፍተኛ መሆን አትችልም። እሺ ሀሳብን እንደምትቀይር አውቃለሁ። ይኸውልህ ስማኝ፣ ልጃችን ከተወለደ በኋላ እሱን ማቀፍ ትፈልጋለህ። ከዛ ስታሸተው ሀሳብህን ትቀይራለህ።
ምንድን ነው የምታወሪ ኩብራ? ለምንድን ነው ስለ ማቀፍ ስለ ማሽተት ምናምን እያወራሽ ያለሽው? ይሄ ልጅ አይወለድም፣ ገባሽ? አይወለድም። አለቀ በቃ አይወለድም አልኩሽ።
ምን ተፈጠረ? ሄሎ ደሪያ፣ ኩብራ አሁን ከዩጊት ቤት ስትወጣ አየኋት እና በጣም ያዘነች ትመስላለች። እሷ ቤት እየሄድኩ ነው እና አንቺም ነይ። እሺ፣ እዛ እንገናኝ በቃ።
ዩጊት ምን እያደረክ ነው?
ምን ሊሆን ይችላል? እንዴት ለሳዱላ የልጅ ልጅ አባት እሆናለሁ?
የሳዱላ ልጅ መሆኗ የኩብራ ጥፋት እንዳልሆነ ታውቃለህ። ለምን እሷን ትቀጣታለህ? ኩብራ በጣም ትወድሃለች እና ያንተን ልጅ አርግዛለች። ዩጊት፣ ሁሉም ነገር ያንተ ጥፋት ነው። ስለዚህ ኃላፊነቱን መውሰድ አለብህ።
አልፈልገውም። ገባህ አይደል? ልጅ አልፈልግም።
ምን አይነት ሰው ነህ? ኃላፊነትን እየሸሸህ ነው ዩጊት። ባልጠፋ ሰበብ በእኔ በወንድም ልትሸፍን ሞከርክ። የእኔ ታላቅ ወንድም መሆን ስላለብህ ዩጊት፣ ወንድ ሁን። ወላጆችህ እንዲህ አይነት ስራ ስትሰራ ቢያዩህ በጣም ያፍሩብሃል።
የእናታችን አእምሮ ጤነኛ አይደለም። አባታችን ደግሞ በሕይወት የለም።
ታውቃለህ፣ እሱ ደግሞ የሳዱላ ጥፋት ነው።
የሳዱላ ጥፋት ነው፣ ግን ከኩብራ ጋር የሚያገናኝ ነገር የለውም። ኩብራ ምንም ያጠፋችው ጥፋት የለም። ትሰማኛለህ? ምንም አላጠፋችም። አባቷ ሆስፒታል ውስጥ ነው። የአንተ ልጅ ተሸክማለች እና ከጎኗ ሰው ያስፈልጋታል።
መርሳት ነው ያለባት። ይህ ለእሷ ጥሩ ከሆንኩላት ድጋሚ ህልም ማለም ትጀምራለች። ጭራሽ ልጁ እንዴት የፍቅራችን ፍሬ እንደሆነ ማውራት ትጀምራለች። ስማኝ፣ እዚህ ውስጥ አትግባሽ ወንድሜ።
ማውራት አልፈለግም። ልጅ አልፈልግም ብቻ ነው ያለኝ።
ኩብራ ያው ልጅ እንውለድ በሚለው ሊስማማ አይችልም። ዮጊት አባት መሆን እንደማይችል ሁላችንም እናውቃለን።
አውቃለሁ፣ ግን ምናልባት ልጁ ከተወለደ በኋላ ሀሳቡን ይቀይራል።
አይመስለኝም። እኔ አንቺን ብሆን አልጠብቅም።
ደሪያ፣ እስኪ ተረጋጊ። ኩብራ አሁን እኮ በጣም ከፍቷታል።
ተጠንቀቂ ብለን ነግረናት ነበር እኮ። ዮጊት ለአንቺ ትክክለኛው ሰው እንዳልሆነ ነግረንሽ ነበር። ስንቴ ተናግሬያለሁ። ለመናገር ሞክረን ነበር፣ ግን አንቺ አልሰማልሽ። አሁን ያደረገሽን ተመልከች።
እሺ ሊቀየር ይችላል። ምክንያቱም አንዴ ልጁ ከተወለደ በኋላ አባትነት ላይ ያለው ሀሳብ ሊቀየር ይችላል።
አይ ኩብራ፣ እርጉዝ ሆነሽ ጀርባውን እየሰጠሽ አሁንም ልጁ ከተወለደ በኋላ ሊቀየር ይችላል ብለሽ ታስቢያለሽ። አሁን ማሰብ ያለብሽ ስለ ልጁ ነው። እሺ።
ይህ ማሬ፣ ስራ እንኳን የለሽም፣ የስራ ልምድም የለሽም። አባትሽ ደግሞ ይህንን ልጅ አይንከባከበውም እና ዩጊትም አይፈልገውም። የትና እንዴት ነው ይህንን ልጅ የምታሳድጊው? ስራ አገኘሽ እንበል እሺ። አንቺ ስራ ስትሄጂ ማን ነው ልጁን የሚንከባከበው?
ምንም ነገር አትጠብቂ። ከ2 ቀን በፊት ፍቅረኛሽ ነበር። ከዛ ከነገርሽው ጀምሮ ዞሮ እንኳን አላየሽም። እርጉዝ ነኝ ስትይው 180 ዲግሪ ዞሮ ትቶሽ ሄዷል። ማን ያውቃል፣ ልጁን ከወለድሽው ከከተማው ትቶ መሄድም ሊያስብ ይችላል።
ለማንኛውም ያንቺ ውሳኔ ነው። ብቻ ስለሚፈጠረው ነገር በጥንቃቄ አስቢ።
እሺ፣ አስወርደዋለሁ። ግን በጣም ፈርቻለሁ።
ምንም መፍራት የለብሽም። እኔ አብሬሽ እሄዳለሁ። በዛ ላይ ደግሞ በቂ ገንዘብ እኔ ጋር አለሽ የኔ ውድ፣ እንወጣዋለን።
ለምንድን ነው አንቺ የምትከፊው? እሱ ነው መክፈል ያለበት። ቢያንስ ይህንን ማድረግ አለበት።
ይመስለኛል ጊዜ የለንም። አባቷ ከሆስፒታል ሳይወጣ ነገ ብናደርገው ጥሩ ነው። በዛ ላይ እንዲያውም እርጉዝ መሆኑን የሚለውን ሀሳብ በፍጹም ሳትለምጂው እንጨርሰዋለን። እሺ።
ኩብራ ልጁን ነገ ታስወርደዋለች።
እሺ፣ የሚያስፈልገውን ገንዘብ እኔ እከፍላለሁ። ሌላ የሚያስፈልግ ነገር አለ?
አዎ፣ ልጁን ብቻውን አይደለም ያረገዘችው። ስለዚህ አንተም አብረሃት መሄድ አለብህ። ሲቤልም አብራችሁ ትሄዳለች። ኩብራ ብቻዋን መሆን የለባትም። ቀዶ ሕክምና መደረጉ አይቀርም።
ተይ ደሪያ፣ እዚህ ሁሉ ነገር ውስጥ አታስገብኝ። እሺ።
እንዴት ነው እኔ እዚህ ውስጥ ያስገባሁ? እባክህ ልጁ ያንተ ነው። ራስህ ነህ ይሄንን ያደረግከው። ስማ ዩጊት፣ ኩብራ በዚህ ምክንያት እየተሰቃየች ነው። ቢያንስ አሁን እንኳን ወንድ ይውጣ።
እሺ፣ እሺ፣ በቃ ጠዋት እንሄዳለን። እሺ።
እንዴት ጥሩ ሰው ነህ።
ደሪያ፣
ምን ፈለክ?
ማውራት አለብን።
ስለ ምንድን ነው የምናወራው? አይ ልቀቀኝ፣ ልቀቀኝ!
አቶ ኤሚር ልወጣ ነው። የምትፈልገው ነገር አለ?
አይ አመሰግናለሁ። ቆይ አቶ ሳርፕ ዛሬ አይገባም እንዴ?
ዛሬ አንካራ ችሎት አለው። ወደ ማታ ነው የሚመለሰው።
እኔም ልውጣ በቃ። ከፈለግሽኝ ደውይልኝ እሺ፣ እንዳትረሺ።
እሺ፣ ስልክም ከተደወለልህ መልእክት እቀበላለሁ።
አመሰግናለሁ።
ሁሉም ጥሩ ይመስላል። ዝግጁ ነሽ?
ውስጥ ናት።
እሺ፣ ምን እየተሰማህ ነው?
አንዳንዴ ባልወለድ ደስ ይለኛል። እዚህ ዓለም ላይ መኖር እንደማስበው ጥሩ ነገር አይደለም።
ልክ ነህ። አንድ ቀን ከሞት ጋር ፊት ለፊት ትጋፈጣለህ። ከዛ አስተሳሰብህም በጣም ይቀየራል።
ሁሉም ሰው ለመኖር የሚያደርገው ግብግብ አለ። ህይወት እንደዛ ነው።
ገና ያልተወለደ ልጅ ደግሞ ለራሱ መወሰን አይችልም። ይህንን እወቅ።
ይሄ የተሻለ ነው። የሚያስፈልግሽ ነገር ካለ
እኔ ያለሁላት፣ ምንም ችግር የለውም።
አሁን ብቻዬን መሆን እፈልጋለሁ። እባክሽ። አመሰግናለሁ።
የሌለ ነገር አታውሪ። በምንም አይነት ሁኔታ ብቻሽን ልተውሽ አልችልም። ውስጥ እንግባና ሾርባ እሰራልሻለሁ። በይ ግቢ።
እሺ።
ብርድ ልብስ ላምጣልሽ። ቆይ መጣሁኝ። እሺ፣ እዚህ ጋ ጋደም በይ፣ ደገፍ በይ፣ በይ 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 በይ። እንደሱ እግርሽን ዝጊውና ሞቅ ይበልሽ። እሺ፣ ቆንጆ ትኩስ የአትክልት ሾርባ እሰራልሻለሁ። እሺ የኔ ውድ፣ ዳቦም አመጣልሻለሁ። በልተሽ በደንብ እረፍት ታደርጊያለሽ። አባትሽ ስለሌለ ነፃ መሆን ትችያለሽ።
እሺ።
መቼም ደሪያ ተጨንቃ ይሆናል። ደውልላት። እቺ ልጅ የት ልትሆን ትችላለች? ስልኳን አታነሳም። ቀረጻ ላይ ነች ማለት ነው። ለነገሩ ስታየው መልሳ ትደውላለች።
ማንን እየፈለክ ነው?
ወይዘሮ ሳኪንን ታውቂያታለሽ?
ከዚህ ሰፈር እኮ ወጥተዋል።
ከዚህ ሰፈር ወጥተዋል። ሰላም። በነገራችን ላይ ቀየሩ የት እንደገቡ ታውቂያለሽ እንዴ?
እርግጠኛ አይደለሁም፣ ግን ባለቤቷ በነፍስ ግድያ ከታሰረ በኋላ ከዚህ ቤት ለቀዋል። አዲስ ቤት እንደገዙ ሰምቻለሁ።
አዲስ ቤት ገዙ? ታዲያ የት እንደሆኑ ሊያውቁ የሚችሉ ዘመዶች አሏቸው?
የሉ፣ ግን ምናልባት አለቋ ሊያውቅ ይችላል። እዛ ጋር ነው።
እሺ፣ አመሰግናለሁ። መልካም ቀን።
ምን እየፈለግሽ ነው?
ኩብራ ጋደም ብላ የምታነባቸው መጽሔቶች ፈልጋ ነው እማዬ። እዚህ ውስጥ አልነበሩ እንዴ?
አዎ አሉ። ቆይ እንደውም እኔ እፈልግልሻለሁ።
እኔ እየፈለግኩት እኮ ነው እማዬ።
የኔ ውድ ዞር በይ፣ እኔ እፈልግልሻለሁ አልኩሽ አይደል እንዴ?
እሺ ጥሩ። ይህ ምንድን ነው? የሚስጥር የፍቅር ደብዳቤዎች ናቸው እማዬ።
አስቀምጩ ሲቤል።
አአ ይሄ ገንዘብ ከየት የመጣ ነው?
ምንም አይደለም። ዝም ብሎ ሳንቲም እያጠራቀምኩ ነው ለክፉ ቀን እንዲሆንም በሚል።
ሳንቲም እያጠራቀምሽ? ቆይ ግን ይሄ እኮ የ2 ወር የቤት ኪራይ መክፈል ይችላል። ኪራይ መክፈል አቁመሻል እንዴ? እማዬ ኪራይ ትከፍያለሽ አትከፊም?
አዎ ኪራይ እየከፈልኩ ነው። አንቺ አታስቢ።
ገንዘቡ እኮ ይሄውና። ኪራዩን ማን እየከፈለልሽ ነው?
ዝም ብለሽ ወሬ አትውደጂ የኔ ልጅ። ኪራይ ከፍያለሁ አልኩሽ አይደል እንዴ? በቃ አትጨቅጭቂኝ ሲቤል።
እማዬ ኪራዩን ማን ከፍሎ ነው?
አልገባኝም። ለምንድን ነው ይህንን ያህል እያካበድሽው ያለሽው? ብዙ ገንዘብ እኮ አይደለም። አንቺ ጨዋታውን ብትችይበት ኖሮ እስካሁን ድረስ የዚህ ቤት ባለቤት እንሆን ነበር።
ስለዚህ ኪራዩን እየከፈለ ያለው ቦራ ነው እያልሽ ነው?
እና ምን ይሁን፣ አንድ ላይ ነበራችሁ። እሱ ኪራይ መክፈሉ ይሄን ያህል ችግሩ አይታየኝም ሲቤል።
ኪራይ እንዲከፍል አልፈልግም እማዬ። እየለፋው እየሰራው ያለሁት የቤቱን ኪራይ ለመክፈል ነው። አንቺ ግን እሱን እያስከፈልሽው ነው። እንዴት እንደዚህ ታደርጊያለሽ እማዬ? በጣም ነው ያዘንኩብሽ። በጣም ታሳፍሪያለሽ።
ማሬ፣ እንደሱ አትበይ፣ ነገሮችን አታጋኚ። ትልቅ ነገር እኮ አይደለም፣ እባክሽ።
እና ታዲያ ምንድን ነው ይሄ ገንዘብ? እኔን የሸጥሽበት ገንዘብ ነው እማዬ? ንገሪኝ። የገዛ እናትን ማመን ሳይቻል ሲቀር በጣም ውርደት ነው። በጣም።
ሲቤል፣ ሲቤል አቁሚ ልጄ።
ልቀቂኝ እማዬ፣ ልቀቂኝ።
ሲቤል
የምር ማመን አልችልም። በጣም የምትገርሚ ሰው ነሽ።
ሲቤል እባክሽ አሁኑኑ ወደ ውስጥ ግቢ፣ ተመለሽ።
እኔን ለማዘዝ እንዳትሞክሪ እማዬ፣ ለእኔ ለመወሰን እንዳትሞክሪ እሺ እማዬ፣ በፍጹም እንዳትሞክሪ።
እሺ ጥሩ፣ እንደዛ ከሆነ ቀጥይ፣ የፈለግሽበት ሂጂ።
እንደዚህ ነው ማለት የምትፈልጊው? ይሄንኑ ነው?
ሲቤል ደህና ነሽ?
ስታይ ደህና መስላለሁ?
መኪና ውስጥ ግቢ እሺ። እንዲህ ሆነሽ መራመድ የለብሽም። ነይ ግቢ።
ስለ እኔ አትጨነቅ፣ ምንም አልሆንም።
ኧረ ለኛ አትሁኚ። ስሚ፣ ትንሽ እስክትረጋጊ መኪና ውስጥ ግቢ። ነይ ግቢ፣ ችግር የለውም። ምን ተፈጥሮ ነው? ትከሻሽን እንደሱ ስታጠቢ ትርጉሙ ምንድን ነው?
የቤት ኪራይ ከቦራ እየተቀበለች ስትከፍል ነበር። እኔ እየሰጠኋት የነበረውን ገንዘብ ሳትነግረኝ እየደበቀች ነበር። በቃ
ከባድ ነው በጣም።
እንደዛ ማድረጓን ማመን አልችልም።
ስሚ፣ በቃ ተረጋጊ።
ደህና ነኝ፣ ልቀቀኝ። አሁኑኑ ሄጄ ለቦራ ይህንን ገንዘብ መስጠት አለብኝ።
እንደዛ ከሆነ ቢያንስ ቦራ ጋር ላድርስሽ።
ቆይ ግን ለምን ተብሎ የእኔ ችግር ለመፍታት ከመጣጣር ምስኪኗን ፍቅረኛህን እርዳት። ቤት ብቻዋን ናት።
ደህና። መቼስ አይን አይኔን ልታየኝ አይደለም የመጣው።
ስልክ አታነሳም እኮ።
ስላልሰማሁት ነው። እሺ ምንድን ነው?
እዛ ጋር እጠብቅሃለሁ። እሺ።
እኔ ማወቅ የሌለብኝ የተፈጠረ ነገር አለ?
ኤንደር ዝም ብለህ ተናገር።
ደሪያ የምትነግርህ ነገር አላት። እየጠበቀች ነውና አስቸኳይ ጉዳይ ነው።
ደሪያ ካንተ ጋር ነበረች? ብዙ ጊዜ ስደውልላት አታነሳም ነበር። ደሪያ የሆነችው ነገር አለ እንዴ? ንገረኝ።
ምንም አይደለም እህቴ፣ የግል ጉዳይ ነው። አንተ ፍጠን።
ምን ሆና ይሆን?
ምንም አይደለም።
ቆይ አብሬህ እመጣለሁ።
አይ ሲቤል እዚህ ሁኚ።
ምን ማለት ነው እዚህ ቆይ ማለት?
ሲቤል እዚህ ቆይ አልኩሽ፣ በኋላ እነግርሻለሁ።
ፈጣሪ።
ምን ተፈጠረ?
ዩጊትና ኤንደር የሆነ ነገር እያደረጉ ነው፣ ግን አልገባኝም። ከደሪያ ጋር የሚገናኝ ነገር ነው።
ምን እየተፈጠረ ነው?
አይዞሽ ደሪያ፣ አይዞሽ።
ደህና ነሽ?
ዩጊት፣ ሰውየው ሞቷል።
አይሃን ደፈረኝ።
እሺ እሺ።
ዩጊት፣ ምንድን ነው የምናደርገው ወንድሜ? ቶሎ መወሰን አለብን።
ማድረግ ያለብንማ ግልጽ ነው። መቼስ ልጅቷን ፖሊስ ጣቢያ አንወስዳትም አይደል እንዴ?
እሱማ ትልቁ ጥንቅጥ ውስጥ ነው የሚከተን።
ወንድሜ፣ ግድያ እንደሆነ በደንብ ያስታውቃል። ጠፍቶ አይደለም፣ እዚህ ጋር መሬት ላይ ተንጋሏል።
እሺ፣ በቃ ዝም በሉ። ሰውየው ከመሞቱ በፊት ራሱ ሬሳ ነበረ። ተውት።
ህይወቴን አበላሸው። ዩጊት፣ እየለመንኩ ነው፣ እባክህ እርዳኝ። እየለመንኩ ነው፣ እባክህ እባክህ እርዳኝ። በዚህ ሰይጣን ምክንያት እስር ቤት መግባት አልፈልግም፣ አልፈልግም።
እሺ።
እየለመንኩ ነው፣ እባክህ እርዳኝ፣ እባክህ እርዳኝ። እስር ቤት አልገባም፣ እባክህ እርዳኝ።
እሺ።
እስር ቤት መግባት አልፈልግም፣ እባክህ እርዳኝ። እየለመንኩ ነው፣ እየለመንኩ ነው ዩጊት።
እሺ።
ሚስት አለችው እና ዴሪያም እህት አላት። ሰውየው ሲጠፋ መጨነቃቸው የማይቀር ነው።
አሁን ፖሊሶች ካወቁ ምንም ሳናደርግ ችግር ውስጥ እንገባለን።
ምን እየተፈጠረ ነው? ደሪያ፣ ወይኔ አምላኬ! ደሪያ ነይ፣ ነይ ውዴ፣ ነይ።
ምንድን ነው እሱ?
ችግር ነው እባክህ። ምን ይደረግ?
አይዞሽ።
እየለመንኳችሁ ነው፣ እባካችሁ እርዱኝ። እስር ቤት መግባት አልፈልግም። ኤሚር እባክህ እርዳኝ። ከኛ በስተቀር ማንም አያውቅም። እባካችሁ እባካችሁ።
ተረጋጊ ውዴ፣ ተረጋጊ ውዴ፣ እኛው ጋር ይቀራል። እሺ ተረጋጊ።
እንቀብረዋለን። በቃ
ምን አልክ?
እንቀብረዋለን።
እሺ፣ ግን እንዴት አድርገን?
ሲመሽ መኪናውን በጀርባ በኩል ታመጣዋለህ። ማዳበሪያ ውስጥ እናደርገውና እንወስደዋለን። ከዛ አስክሬኑን ጫካ ውስጥ እንቀብረዋለን ማለት ነው።
ጨርሳችሁ አብዳችኋል እንዴ?
ኢሚር አትጩ።
ፊት ለፊታችን እኮ ምን እያላችሁ ነው? ደሪያ እይ ማሬ፣ እንደ ፈራሽ አውቃለሁ። ግን ስሚኝ፣ ነገሮች ማድረግ ያለብን በዚህ መንገድ አይደለም።
እንደዚህ ነው ማድረግ ያለብን።
አይ ለፖሊስ መደወል አለብን። ስሚ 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 ስሚ፣ እኔን አዳምጪኝ፣ እኔን አዳምጪኝ፣ አዳምጪኝ፣ እሺ አዳምጪኝ። ወይኔ ውድ ደሪያ፣ እኔ አለሁ።
እየለመንኩ ነው ዩጊት፣ አይሆንም፣ አይሆንም፣
ደሪያ ማሬ፣ እኔ አለሁልሽ፣ እኔ አለሁልሽ ማሬ። እኔን ብቻ ስሚኝ እባክሽ፣ እኔን ስሚኝ ደሪያ።
በጭራሽ
እባክሽ ተረጋጊ።
በቃ ደሪያ እባክሽ ስሚኝ፣ ታሪኩን እናውቀዋለን።
እየለመንኩ ነው ዩጊት፣ እየለመንኩ ነው። እስር ቤት መግባት አልችልም ዩጊት፣
ራስሽን በመከላከል ማለት ትችያለሽ። ስሚኝ እባክሽ አዳምጪኝ። ስሚኝ ስሚኝ ስሚኝ። እይ ራሴን ስከላከል ነው ማለት ትችያለሽ። በጣም ግልጽ ነው እና ሙሉ ውሸቱ ላይ እኔ አብሬሻለሁ።
አይሆንም ዩጊት፣ ዩጊት፣ አይሆንም፣ አልችልም፣ አልችልም፣ እየለመንኩ ነው።
እሺ ይህን ነገር የምናደርግበት ብቸኛው መንገድ ይሄ ብቻ ነው። ደሪያ ኤሚር ተው በቃ።
እባክሽ ደሪያ፣ እባክሽ
አይሆንም።
እየነገርኩህ እዚህ ውስጥ እንዳትገባሽ።
ተረጋጊ፣ ተረጋጊ።
ዝም በል በቃ።
ምንድን ነው የምናደርገው አሁን?
ሄሎ፣
ደሪያ መረጋጋት አለብሽ። እሺ አሁን ብልጥ መሆን አለብን እና ምንም ቢፈጠር ከጎንሽ እንደሆንኩ ታውቂያለሽ አይደለ? ፖሊስ ጣቢያ ሄደን ራስሽን ስትከላከይ እንደሆነ ብንነግራቸው ይሄ መንገድ የተሻለ ነው ብዬ አስባለሁ።
ይኸውልህ አንድ ነገር ልንገርህ ኢሚር፣ ፖሊስ ጣቢያ ከወሰድከኝ ያለምንም ጥርጥር ራሴን አጠፋለሁ። ከዛ እዚህ ዓለም ላይ ፍትህ እንደሌለ ያኔ ታውቃለህ። ከዛ በኋላ ጠበቃ መሆንና ራስህን በመስታወት ማየት የምትችል ከሆነ ታያለህ።
ሰዎች እያወራን ያለነው ስለ ሰው ልጅ አስክሬን እኮ ነው። ደሪያ፣ እዚህ ነገር ውስጥ ስንት ሰው እያስገባሽ እንደሆነ ገብቶሻል? የሞተን ሰው በህገ ወጥ መንገድ መቅበር ምን ያህል እብደት እንደሆነ ታውቃላችሁ ሰዎች?
ሰውየው ከ13 ዓመቴ ጀምሮ ጥቃት ያደርስብኝ ነበር። ልጅ ነበርኩ እና እኔ ጥፋተኛ ነኝ? ፖሊስ ብንጠራስ ምንድን ነው የሚፈጠረው? በዚህ ሰውዬ ምክንያት 20 ዓመት እንድታሰር ትፈልጋለህ? እንዲያው 2 ዓመት ብቻ ቢሆንስ? ታውቃላችሁ፣ ሰው ሁልጊዜም የተደፈረችው ልጅ ነው የሚለኝ እና እንዴት ነው የምኖረው? ንገሩኝ እንጂ። ሁሉም ሰው ኢራምን እንዴት ሊያያት እንደሚችል ታውቃላችሁ? እሷስ ምንድን ነው የምትሆነው? ኢሚር፣ አንተ ወንድ ነህ፣ እንዴት ሊገባህ ይችላል? መቼም ይሄ ነገር ሊገባህ እንደማይችል አውቃለሁ። ፖሊሶቹን ጥራቸው። ቀጥል።
ደሪያ፣ ደሪያ ምን እያደረግሽ ነው?
ደሪያ፣ ደሪያ ተይ! ደሪያ፣ ደሪያ ተይ!
ደሪያ
ደሪያ እባክሽ አቁሚ! ደሪያ
አምቡላንስ ጥሩ፣ አፍጥኑት! አምቡላንስ ጥሩ።
አምቡላንስ ጥሩ፣ ፍጠኑ! አምቡላንስ!
እሺ፣ አታስብ፣ ደህና ናት። ትንሽ ቁስል ነው። ደሪያን ከዚህ በኋላ አታሳስራትም መቼስ። ዛሬ ማታ አስክሬኑን እንቀብረዋለን። ከዛ ከዚህ በኋላ ድጋሚ ስለዚህ ጉዳይ አናወራበትም እና እዚህ ጋር ያበቃል።
ስማ ዩጊት፣ ከህግ ትምህርት ቤት ነው የተመረቅኩት። እዚህ ዓለም ላይ ወንጀሎች እንዳልተፈጠሩ ማየት አልችልም እና ከሺህ ዓመታት በፊት ተጽፎ ያሉትን ህጎች እንደሌሉ አስመስዬ ማለፍ አልችልም። አንተ እንደምታስበው ቀላል አይደለም።
የሆነ ጊዜ ላይ ለገዳይ መከራከር አይኖርብህም? ከስራ ውስጥ አንዱ አይደለም ኢሚር? ስለዚህ የሆነ ቦታ ጀምራ። አሁን ልዩነቱ የምትከራከርላት ፍርድ ቤት ቆማ አይደለም፣ እንዲያውም ራስህ ህሊና ውስጥ ነው። ቃል እገባልሃለሁ፣ አይከብድህም። ያንን ሰውዬ እንደ አባቷ ነበር የምታየው።
ያ ድርጊቷን ትክክል አያደርገውም። እሺ ታዲያ ምንድነው ማድረግ ያለብን? ሽጉጥ ይዘን እንዙር? መንደሩን እንቆጣጠር? ሰዎች ለፍርድ ሳይቀርቡ ለኃጢአታቸው እናስከፍላቸው? መኖር የምትፈልገው እንዲህ አይነት ማህበረሰብ ውስጥ ነው?
ስለ ህግ እኔን ማውራት የምትችለው መቼ እንደሆነ ታውቃለህ?
እስኪ ንገረኝ ዩጊት፣ መቼ ነው?
በገዛ ቤታቸው በእንደዛ አይነት አውሬ አብሯቸው በሚኖረው የሚሳቀቁትን ሕፃናት መጠበቅ ስንችል ነው። ይኸውልህ፣ ህግ አክባሪው ማህበረሰብ ለሴቶች ጥቃት ሲደርስባቸው ከለላ መሆን ሲችል የዛኔ ነው። እሺ፣ እንደ ታመሙና እንደ ቆሸሹ ሳይሆን እንደ ተጎጂ ማየት ሲጀምር ያን ጊዜ ያን የህግ መጽሐፎችን ይዘህ መጥተህ ልታወራኝ ትችላለህ። እሺ አቃቤ ህግ፣
ጥሩ ነጥብ አንስተሃል። አንተ ህይወታቸውን ያበላሸባቸው ሴቶች ይህንን አለመስማታቸው ያሳዝናል። እነዚህን ቃላት ስትናገር ቢሰሙ ደስ ይላቸው ነበር። እርግጠኛ ነኝ አንዳንዶቹ በአንተ ምክንያት በተሰበረ ልብ ሞተዋል። ስለዚህ ምን ትላለህ?
አንድ ነገር ልንገርህ፣ እዚች ምድር ላይ እንደኔ አይነቱ ቆሻሻ ባይበዛ ጥሩ ይመስለኛል ወንድሜ። ለዚህ ደስተኛ መሆን ነው ያለብን ወንድሜ። እውነት እቺ ዓለም እንደኔ አይነት ተጨማሪ ሰው ያስፈልጋታል። አሁን አዳምጠኝ። ፖሊስ ጣቢያ መሄድ የምትለውን ነገር እርሳው እሺ? ወይ አፍህን ዝጋ ወንድሜ። አለበለዚያ ደግሞ ዕድሜ ልክህን ፍርድ ቤት ቆመህ ለእኔ ስትከራከር ትኖራለህ። ሰው ገደለች ብለህ ለፖሊስ ከጠቆምክባት ይኸውልህ እኔ ነኝ የገደልኩት እላለሁ።
መቼ ነው እንዲህ ያበድከው?
እንግዲህ እድል ነው፣ ምን ታደርገዋለህ? የማንም ታናሽ ወንድም ሆነህ ልትወለድ ትችል ነበር።
ግን እድሜ ልክህን ከእኔ ጋር እንዳትለያይ ሆነ ተወለድክ። ይመስለኛል ሎተሪ ነው የደረሰ።
ስላየሁሽ በጣም ደስ ብሎኛል። በጣም ነበር የናፈቅሽኝ። ምንድን ነው?
ኪራያችንን ስትከፍል እንደነበር ሰማሁ። ገንዘብህን አልፈልግም።
ሲቤል፣ የምር ምንም ማለት አይደለም። ለእኔ ትንሽ ነው።
የቤት ኪራያችንን ስትከፍል እኔን ያስቀመጥከኝ ቦታ ምን ያህል ከባድ እንደሆነ ታውቃለህ? ድጋሚ እንዳታደርገው እሺ? እርሳው።
ይቅርታ የኔ ፍቅር፣ አንቺን ለመጉዳት አስቤ አይደለም።
ኧረ
ሲቤል፣ የምር በጣም ናፍቀሽኛል። ከልቤ በጣም አፈቅርሻለሁ።
ከልብ ነው? እውነት ከልብ ነው? ዛሬ ብዙ ከባድ ነገሮችን አይቻለሁ። በጣም እውነት ነገሮችን አይቻለሁ። በጣም ብዙ ከባድ ነገሮችን እና ታውቃለህ፣ ያንተ እውነታ እና ያንተ ዓለም፣ ያንተ ቃላቶች ሁሉም ትልቅ ውሸቶች ናቸው። ሁሉም።
ሲቤል፣ አንቺ ነሽ የኔ ውድ ልጄ። ሲቤል፣ ምን እያደረግሽ ነው ልጄ?
ከዚህ ቤት እወጣለሁ እማዬ። ከዚህ በኋላ እዚህ ቤት ውስጥ መኖር አልችልም። ጠዋት እሄዳለሁ። በቃ።
አበድሽ እንዴ? ቆይ ምን ልታደርጊ ነው? የት ሄደሽ ልትኖሪ ነው?
ራሴ የምከፍልበት ቤት ውስጥ መኖር እችላለሁ።
ልጄ ልጄ፣ ይህንን ነገር ያደረግኩት ለአንቺ ጥሩ ሕይወት እንዲኖርሽ በማሰብ ብቻ ነው። ትንሽ ገንዘብ ብናስቀምጥ ብዬ አስቤ ነው። ስህተት እንደሆነ አውቃለሁ፣ ይገባኛል።
እማዬ እባክሽ።
የእኔ ውድ፣ እኔና አንቺ እናትና ልጅ ነን። ሕይወቴ ውስጥ ሌላ ማንም ሰው የለኝም። እንዴት ትተሽኝ ትሄጃለሽ ሲቤል?
እማዬ፣ ስሜት የሚነካ ነገር እየተናገርሽ የምታስፈራሪኝ ነገር ሰልችቶኛል። በዛ ላይ ሀብታም የመሆን ህልምሽ እንዲሳካ እኔን የምትጠቀሚው ነገር ሰልችቶኛል። በቃኝ።
እንዴት እንደሱ ታዋሪኛለሽ ልጄ? ሁሉንም ነገር የማደርገው ለአንቺ ስል ነው እንደዛ የምልሽ።
ከዚህ በላይ አልችለውም እማዬ። እሺ አልችለውም። በቃ የምትይውን ነገር አላምነውም፣ እንባሽንም አላምንም። እናት በጣም ያስፈልገኛል፣ ግን አንቺ እኔን የምታይኝ ስትፈልጊ መሸጥ እንደምትችይው ዕቃ ነው። ካለ አባት ኖሬያለሁ እና አንቺ እንዲህ ነው እናት የምትሆኝልኝ አይደል? ደህና ደሪ እማዬ። ማሬ፣ እስኪ ትንሽ ብዪ፣ ተነሽ።
ምንም ነገር መብላት አልፈልግም ሲቤል። ለምንድን ነው ይሄ ሁሉ መጥፎ ነገር እኔ ላይ የተፈጠረው? ለምንድን ነው ሁሌ ሀዘን አፈላልጎ የሚያገኘኝ? አባቴ በልጅነቴ ሞተ። ያ ሰይጣን ቤታችን መጥቶ ለዓመታት ጥቃት አደረሰብኝ። እንደዛም ሆኖ ተወጣሁት። ሁሉን ነገር እየረሳሁት ነበር። በስተመጨረሻ ተስፋ እየኖረኝ ነበር። የራሴን ህይወት እየጀመርኩ ነበር። ቆይ ለምንድን ነው እኔ ሁሌም የምሰቃየው?
በቃ በቃ የኔ ውድ በቃ አይዞሽ አይዞሽ።
ሲቤል፣ ሲቤል፣ ምን አድርጌ ነው?
ህይወት እንዲህ የምትፈትነኝ? ለምን ሲቤል፣ ምንድን ነው ያደረግኩት?
ደሪያ፣ አንቺ ምንም ነገር አላደረግሽም። ማንም ሰው አንቺ ያደረግሽውን ነገር ነው የሚያደርገው። ማንም ሰው ያደርገው ነበር። እሺ ተረጋጊ።
ህይወት ሰለቸኝ እኮ፣ በጣም ነው የሰለቸኝ።
በስራ ዝርዝራችን ውስጥ መቃብር መቆፈር አልተካተተም። ደግሞ ለማይገባው ሰው።
እንደውም መቀበር አይገባውም። ለዚህ እንስሳ ቆሻሻ ውስጥ መጣ ለራሱ ክብሩ ነው።
ወሬውን ተውትና ሰዎች ስራችሁ ላይ አተኩሩ።